አባ ሚልኪም ምን ያስለቅሳችኋል አላቸው። እረኞቹም እንዲህ ብለው መለሱለት፣ የአገረ ገዡ ልጅ ከእኛ ጋር ከበለስ ፍሬ ሲበላ ታላቅ ዘንዶ ወጥቶ ልጁን ውጦ ወደ ጉድጓድ ተመለሰ አሉት። እረኞቹም እየነገሩት ሳለ የሕፃኑ አባት ልብሱን ቀዶ ከብዙ ሰዎች ጋር መጣ። ቅዱስ ሚልኪንም ስለ ልጁ ማለደው። አባ ሚልኪም ልጄ ሆይ በእግዚአብሔር ታመን እንጂ አትፍራ፣ የጌትነቱን ድንቅ ሥራ ታያለህ አለው። ያን ጊዜም ፊቱን ወደ ምስራቅ መልሶ ረጅም ጸሎት ጸለየ። ጸሎቱን በጨረሰ ጊዜ ዘንዶውን ጠርቶ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ሕፃኑን ተፋው ዘንድ አዘዘው። ምንም ሕመም ሳይነካው ጉዳትም ከቶ ሳያገኘው ወዲያውኑ ተፋው።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ከቁልዝም አገር ከታላላቆች ወገን የሆኑ ሚስቱ ከላይኛው ግብፅ አውራጃ የሆነች በብርና በወርቅ የበለጸጉ ከበርቴዎች ለችግረኞች ለድሃዎች ምጽዋትን የሚሰጡ እግዚአብሔርን የሚወዱ ፍቅራቸውን የሚያስቀና ሁለት ባለትዳሮች ነበሩ። ሁለቱ ባለትዳሮች ሰርክ የሚያሳስባቸው፣ ዘራቸውን የሚያስቀጥል፣ ሲያረጁ የሚጦራቸው፣ ስማቸውን የሚያስጠራ ምትክ የሚሆናቸው ልጅ ስላልነበራቸው ነው። ከዕለታት አንድ ቀን ከመምህር የሚማሩ ልጆችን አዩ። እነዛ ልጆች በእጃቸው ላይ ሰሌዳ ይዘዋል። ሰሌዳው ላይም እንዲህ የሚል ጽሑፍ ተጽፏል። እኛ የሕያው እግዚአብሔር ልጆች እንድንሆን በሕይወታቸው ሳሉ ያስተማሩን አባቶቻችንን አስባቸው፣ አቤቱ ነፍሳቸውን ከተመረጡ ቅዱሳን ጻድቃንና ሰማዕት ጎን አሳርፍ ይላል። እኒህም አባት ከልጆች ሰሌዳ ይህንን ጽሑፍ ባዩ ጊዜ አዘኑ። ልጅ የሌለኝ እኔን ማን ያስበኛል? ማንስ ያስታውሰኛል? በነበር እረሳለሁ እንጂ ብለው እጅግ በማዘን ተከዙ። ከዚያም በኋላ በጾም በጸሎት ምጽዋትን በመስጠት ከሚስቱ ጋር ምህላ ያዘ። የክብር ባለቤት እግዚአብሔር ልመናቸውን ሰምቶ ወንድና ሴት ሁለት ልጆችን በአንድ ጊዜ ሰጣቸው። በእነርሱም ፈጽሞ ደስ አላቸው። ወደ ክርስትናም ባስገቧቸው ጊዜ ወንዱን ልጅ ሚልኪ አሉት፣ እህቱንም ስፍናን አሏት። ትርጓሜውም እርግብ ማለት ነው። በመልካም አስተዳደግ አሳደጓቸው። ሚልኪ 7 ዓመት ሲሆነው አባቱ ወስዶ ለመምህር ሰጠው። የብሉይና የሐዲስ መጻሕፍትን ሁሉ ተማረ። መንፈስ ቅዱስም አደረበት። ከሕፃናቱ ጋርም አይጫወትም፣ አይስቅም። በቀንና በሌሊትም አዘውትሮ መጽሐፍትን ያነባል እንጂ። ዕድሜው 19 ዓመት በሆነ ጊዜ ወላጆቹ ጠርተው ስለ ጋብቻ ሚስት አግብቶ መታሰቢያቸው ይሆን ዘንድ ተናገሩ። እርሱም ይህንን አልወደደም። ነገር ግን በተንኮል እሺ ቃላችሁን ተቀብያለሁ፣ ያዘዛችሁትን ሁሉ አደርጋለሁ አላቸው። እርሱ ግን ከዓለም ሸሽቶ ያመልጥ ዘንድ ያስብ ነበር። ከዚያም በኋላ አባቱን እንዲህ አለው፣ አባቴ ሆይ ከኔ ጋር ለተማሩ ለባልንጀሮቼም ምሳ ላደርግላቸው እሻለሁ አለው። ምሳንም ለባልንጀሮቹ ያዘጋጅ ዘንድ አባቱ 1000 የወርቅ ዲናሪ ሰጠው። ዳግመኛም የሚያስፈልገውን እንዲያገለግሉት ወንዶችና ሴቶች አገልጋዮችን አዘዘለት። ከዚያም በኋላ በፈረስ ተቀምጦ አባቱ ፊት ወጣ። ሎሌዎችም እንዲህ አላቸው፣ 100 የወርቅ ዲናር ይወስዳችሁ በፍጥነት ምሳ አዘጋጁልኝ። ልጆቹን ባልንጀሮቹን እኔ ብቻዬን ሄጄ እጠራችኋለሁ። አገልጋዮቹም ሰምተው ተመለሱ። እርሱም ብቻውን ሂዶ ያንን ወርቅ ለድሆችና ለምስኪኖች በተነ። ፈረሱንም ለአንድ ድሃ ሰጠ። በላዩ ካለ ልብስ በቀር ምንም አላስቀርም ነበር። መምጣቱን በዘገየ ጊዜ ፈለጉት፣ ግን አላገኙትም። እያለቀሱም ተመለሱ። ለአባቱና ለእናቱ ነገሯቸው። እነርሱም የመረረ ለቅሶ አለቀሱ። ከለቅሶ ብዛት የተነሳ እናቱ ዓይናቸው ታወሩ፣ ለሞትም አደረሳት። ይህ አባ ሚልኪ ግን ጥሩ ወደምትባል ገዳም ሄደ። ይቺ ገዳም አባውጊን ለሚባል ለእናቱ ወንድም ገዳሙ ናት። ይህም አባውጊን ብዙ ትሩፋትን የሚሰራ ጻድቅ ሰው ነው። በእርሱም ስር የተመረጡ 72 መነኮሳት ነዋሪዎች አሉ። አባ ሚልኪም ከእግሩ በታች ሰግዶ አባቴ ሆይ በጥላ ስር እንድኖር የምንኩስናንም ልብስ ታለብሰኝ ዘንድ እሻለሁ አለው። አባውጊንም ከወዴት አገር ነህ ብሎ ጠየቀው። እርሱም አባ ሚልኪ አገሩ ቁልዝም ለአባውጊም የእህቱ ልጅ መሆኑን ነገረው። ሰምቶም ፈጽሞ ደስ አለው። 3 ዓመትም በአመክሮ አቆየው። ከዚህም በኋላ የምንኩስናን ልብስ አለበሰው። ዜናው በፋርስ አገር ሁሉ እስቲሰማ ትጋትና ተጋድሎ አበዛ። እግዚአብሔርም የመፈወስን ሀብት ሰጥቶት አጋንንትን ከሰዎች ላይ አስወጥቶ ይሰዳቸዋል። ከዕለታት በአንዲቱ ዕለት የዳዊትን መዝሙር እያነበበ ብቻውን ሲጓዝ ታላቅ ጉድጓድ ወዳለበት ደረሰ። በአጠገቡም የበለስ ዛፍ አለ።
ብዙ እረኞችም በዚያ ያለቅሱ ነበር። አባ ሚልኪም ምን ያስለቅሳችኋል አላቸው። እረኞችም እንዲህ ብለው መለሱለት፣ የአገረ ገዢው ልጅ ከእኛ ጋር ከበለስ ፍሬ ሲበላ ታላቅ ዘንዶ ወጥቶ ልጁን ውጦ ወደ ጉድጓድ ተመለሰ አሉት። እረኞቹም እየነገሩት ሳለ የሕፃኑ አባት ልብሱን በመቅደድ ከብዙ ሰዎች ጋር መጣ። ቅዱስ ሚልኪንም ስለ ልጁ ማለደው። አባ ሚልኪም ልጄ ሆይ በእግዚአብሔር ታመን እንጂ አትፍራ፣ የጌትነቱን ድንቅ ሥራ ታያለህ አለው። ያን ጊዜም ፊቱን ወደ ምስራቅ መልሶ ረጅም ጸሎትን ጸለየ። ጸሎቱንም በጨረሰ ጊዜ ዘንዶውን ጠርቶ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ሕፃኑን ተፋው ዘንድ አዘዘው። ምንም ሕመም ሳይነካው ጉዳትም ከቶ ሳያገኘው ወዲያውኑ ተፋው። በከይሲውም አድሮ ያለ ሰይጣን እንዲህ ብሎ ጮኸ፣ የቁልዥም ሰው ሚልኪ ካንተ የተነሳ ወዴት ልሂድ? ይህንን ብሎ እንደ ጢስ ተነነ። የሕፃኑም አባት ይህን ድንቅ ሥራ ልጁም እንደዳነ ባየ ጊዜ እጅግ ደስ አለው። ለቅዱስ አባ ሚልኪም ብዙ ወርቅና ብር አመጣ። አባ ሚልኪም መቀበል አይሆንም አለ። ግን በጽድቅ ሥራ አንድ እንድንሆን ገዳም ስራ አለው። አገረ ገዢውም ደስ አለው። 300 የመነኮሳት ቤቶችን ሰራ። ዙሪያውንም በግንብ አጠረ። መዝጊያውንም ከብረት ሰራ። ቤተ ክርስቲያንም ሲሰሩ 300 ሰዎች ሊያነቋንቋት የማይችሉ ለማዕዘን የምትሆን ድንጋይ አገኙ። በጻድቁ በአባ ሚልኪ ጸሎትም ራሷ ተነስታ እንደሚፈልገው ሁና ተሰራች። ከዚያም በኋላ በዚያ ገዳም 300 ሰዎች ተሰብስበው የተመረጡ መነኮሳት ሆኑ። የቅዱስ አባ ሚልኪ ዜናም በሀገር ሁሉ ተሰምቶ በየአይነቱ ደዌ ያለባቸው በክፉ አጋንንት የተያዙ ወደ እርሱ የሚመጡ ሆኑ። ሁሉም በጸሎት ይፈወሱ ነበር። በዚህ ጻድቅ ጸሎትና ምልጃ የፋርስና የሮም ሰዎች ተጠብቀው የሚኖሩ ሆኑ። ከዚህም በኋላ አባ ሚልኪ ከዋሻ ውስጥ ገብቶ የዋሻውን በር ዘጋ። በልቡም እስከ ዕድሜ ፍጻሜ ከዚህ ዋሻ አልወጣም ብሎ ቃል ገባ። የበጎ ሥራ ጠላት ሰይጣንም እንዲህ ብሎ ዛተበት፣ ጠብቀኝ፣ እኔ ከዚህ ከበዓታ አስወጥቼ የተሳልከውን ቃል አፈርሳለሁ። ይህንንም ብሎ ሄዶ በሮም ንጉሡ ልጅ ላይ አድሮ አሳበዳት። እርሷም እየጮኸች እንዲህ አለች፣ ከቁልዝሙ ሚልኪ በቀር የሚያድነኝ የለም እያለች ደጋግማ ለፈለፈች። ንጉሡም አባቷም ሰምቶ ከወታደሮች ውስጥ 400 ሰዎችን ላከ። እንዲህም ብሎ አዘዛቸው፣ በሁሉም ቦታ ተገኝታችሁ አባ ሚልኪን ፈልጋችሁ ወደ እኔ አምጡት፣ እኔም የበጎ የሆነ ዋጋችሁን እከፍላችኋለሁ። ይህ ካልሆነ ግን ራሳችሁን በሰይፍ ልቆርጥ ምያለሁ አላቸው። የተላኩ ወታደሮችም ፈልገው በጭንቅ አገኙትና ለብፁዕ አባ ሚልኪ የንጉሡን መልእክት ልጁን ጋኔን እንዳደረባት የምትናገረውን ነገርም ነገሩት። እርሱም እኔ ሽማግሌ ሰው ነኝ፣ ወደ ሮም አገር ለመሄድ አልችልም አላቸው። እነርሱም አባታችን ሆይ አንተ ከኛ ጋር ካልሄድክ ንጉሡ በሰይፍ ቆርጦ እንደሚገድለን ነግሮናል አሉት። ሰምቶም እጅጉን አዘነ። እንዲህም አላቸው፣ ልጆቼ ሂዱና እኛ እርስ በርሳችን በሮም ከተማ መግቢያ እንገናኛለን አላቸው። ቃሉንም ሰምተው ሄዱ። በዓመቱም ፍጻሜ ከሮም ከተማ መግቢያ መድረሳቸውን በመንፈስ ቅዱስ አውቆ ወደ እግዚአብሔር ጸለየ። ያን ጊዜም ደመና ተሸክሞ ከሮም ከተማ መግቢያ ደረሳቸው። የንጉሡ መልእክተኞችም ባዩት ጊዜ እጅግ ደስ አላቸው። ለንጉሡም የከበረ አባ ሚልኪ መምጣቱን ነገሩት። እርሱም ወጥቶ በክብር ተቀብሎ ወደ እልፍኙ አስገባው። ስለ ልጁ ስለ ደዌዋ ነገረው። ቅዱስ አባ ሚልኪም አምጧት ብሎ አዘዘ። ባመጧትም ጊዜ ጋኔሉ ጥሎ አረፋ ያስደፍቃታል፣ ሞተች ብለው እስከሚጠራጠሩ ድረስ። ያን ጊዜም አባ ሚልኪ ተነስቶ ጸለየ። በፊቷ ላይም ውሃን ረጨ፣ ዘይትንም ቀባት። ሰይጣንም ከእርሷ ይወጣ ዘንድ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አዘዘው። ያን ጊዜም በጥቁር ባሪያ አምሳል ከእርሷ ወጣ። ቅዱስ አባ ሚልኪም ሰይጣንን በስውር ይዞ በቤት ውስጥ ዘጋበት፣ በዚያም አሰረው። ንጉሡም ይህንን ድንቅ ሥራ አይቶ ከእግሩ በታች ሰገደለት። ለገዳሙ የሚያስፈልገውን ነገር እንዲሆነው ብሎ ብዙ ወርቅና ብርን አመጣለት። እርሱም መቀበልን እምቢ አለ። ንጉሡም አባቴ ሆይ ከዚህ ተቀመጥ፣ እኔ ገዳም እሰራልሃለሁ አለው። አባ ሚልኪም ልጆቼን መተው አይሆንልኝም አለው። ግን በሽተኞችን እየፈወሰ በሮም ከተማ ጥቂት ቀኖችን ተቀመጠ። ወደ አገሩ ይመለስ ዘንድ ተነስቶ በወጣ ጊዜም ንጉሱም ከመኳንንቱ ጋር ሊሸኙት ተነሳ። ከንጉሱ ግቢ በስተውጭ የንጉሱ ፈረሶች የሚጠጡበት ታላቅ የደንጊያ ገንዳ የተበሳ ታላቅ የሆነ ደንጊያ አባ ሚልኪ አይቶ ንጉሱን ይሄን ገንዳ ይህንንም የተበሳ ታላቅ ደንጊያ ለገዳም አገልግሎት እሸዋለሁ፣ ስጠኝ አለው። ንጉሡም 14 ሰዎች ከምድር ከፍ ሊያደርጉት የማይችለውን ወደ ገዳምህ እንዴት ይደርሳል? ተሸክሞ ወደ የፈለግከው ቦታ የሚያደርስ ኃይል ካለህ እኔ ሰጠሁህ አለው። ያን ጊዜም ቅዱስ አባ ሚልኪ ሰይጣንን ካሰረበት ቦታ አምጥቶ ያንን የተበሳ ድንጋይ በአንገቱ ውስጥ አንጠለጠለ። ገንዳውንም ተሸክሞ በፊቱ ተገልጦ እንዲጓዝ አዘዘው። ሰይጣንም እነዚያን ገንዳዎች የተበሳውንም ደንጊያ ተሸክሞ በፊት በፊት ይጓዝ ጀመር። ንጉሱና የተሰበሰበው ሕዝብ ይህንን አይቶ እጅግ አደነቁ። ለሚፈሩት ለሚያመልኩት ይህንን ያህል ጸጋ የሚሰጥ ምስጉን እግዚአብሔርን አመሰገኑ። የከበረ አባ ሚልኪም እነዚያን ደንጊያዎች ሰይጣንን አሸክሞ ወደ ገዳሙ ደረሰ። በገዳሙም ደጃፍ አጠገብ እንዲያስቀምጣቸው አዘዘው። እስከ ዛሬም በዚያ ይኖራሉ። ሰይጣንንም ዳግመኛ ወጥቶ እንዳይፈትነው በዓለት ዋሻ ውስጥ ዘግቶ በመስቀል ምልክት ለዘላለሙ አሸገው። አባ ሚልኪም ከመነኮሰ 45 ዓመታት ሲሆነው እንዲህ የሚል ቃል ከሰማይ ወደ እርሱ መጣ። እነሆ የምታርፍባት ቀን ቀርቧል። ከ3 ቀን በቀር አልቀረህም፣ ወደ ዘላለም ተድላና ደስታ ትሄዳለህ አለው። ያን ጊዜም ልጆቹን ሁሉ ጠርቶ ሰይጣን ከሚያመጣው ስህተት እንዲርቁና እንዲጠብቁ በፍርሃትም ሆነው እግዚአብሔርን እንዲያገለግሉ አዘዛቸው። ከ3 ቀን በኋላም ቅዱሳን አባቶች መነኮሳት አባ እንጦስ፣ አባ መቃርስ፣ አባ ሲኖዳ፣ አባ ብሶይ ወደ እርሱ መጥተው እንዲህ አሉት። ወንድማችን ወደኛ ከኛ ጋር ፍጹም ተድላ ደስታ ባለበት በእግዚአብሔር መንግሥት ደስ ይበልህ አሉት። ይህንንም ሲሉት ነፍሱ ከሥጋው ወጣች። መላእክትም በዓለም ውስጥ በገድል በትሩፋት የደከመ ለዘላለም በሕይወት ይኖራል እያሉ በክብር በምስጋና ወደ ኢየሩሳሌም ሰማያት አወጡት። ከዚያም በኋላ ጳጳሳት፣ ኤጲስቆጶሳት ሁሉ ካህናት ተሰብስበው ገነዙት። በቤተ ክርስቲያንም ውስጥ ቀበሩት። ከመቃብሩም ቁጥር የሌላቸው ታላላቅ የሆኑ ድንቅ ተአምራቶች ተገለጹ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን ለዘላለሙ አሜን።